በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ጥምቀት ሲባል የሁሉ ሰው አእምሮ የሚሄደው ውሃ ነው። ይሄ ወንዝ አፈራሽ መንፈስ ነው። እንዴ ዮሐንስ በውሃ ያጠምቅ ነበር አለ። ክርስቶስስ? እኛ የማን ደቀ መዛሙርት ነን? እና ያስከተለን በውሃ ነው የሚያጠምቀን፣ በመንፈስ ነው የሚያጠምቀን? ያመነ የተጠመቀ ይድናል ማለት እኮ ይሄንን ማለት ነው። ማን ነው ውሃ ነው ያለው? ማን ነው? ማን ነው ያለው? እስኪ ማን ነው?
ማን ነው እስኪ ውሃ ነው ያለው? ማን ነው? መጽሐፍ ቅዱስ ነው ያለው። ማን ነው ያለው? የቤተክርስቲያን አባቶች ናቸው ያሉት። በጣም ነው የሚገርመው። የውሃ ጥምቀት የሚለውን ትምህርት የሚያስተምሩ ሰዎች ይሄ ምንድን ነው? ይሄ የወንዝ ውሃ ደራሽ አይነት ምናምን ብሎ እያቃለለ ሲናገር ነበር። በእርግጥ ውሃ የሚለው ነገር ለአብዛኛው ፕሮቴስታንት ይቀልባቸዋል። የሚቀልባቸው ከምን አንጻር ነው? ጌታ ኢየሱስ ክርስቶስ በሚታይ ነገር የማይታይ ልጅነት እንደሚሰጥ ስለማያምኑ ነው። በጋሻው ይህንን ከዚህ በፊት እሱ ሲናገር እንደሰማችሁት አንተ አሁን 70 ኪሎ ብትሆን አለ 70 ኪሎ አፈር ነህ ማለት ነው። አንተን እንኳን ከአፈር ፈጥሮሃል እግዚአብሔር። እንደዚህ ቆመህ እንድትራመድ ያደረገ ከአፈር ነው የፈጠረ። ስለዚህ ሰው ከአፈር ተፈጥሮ የሰው ማንነት ካለው በውሃ እግዚአብሔር አይሰራም ማለት ይሄ በጣም ግብዝነት ነው። እና ራስህ ከተናገርከው ንግግር ቀድመህ ካስተማርከው ትምህርት ነው ያወጣሁት። እውን እኛ በሐዲስ ኪዳን የተሰጠው ይህ ጥምቀት የውሃ ጥምቀት ከመንፈስ ቅዱስ የተለየ ነው? እኛ ከመንፈስ ቅዱስ የተለየን የውሃ ጥምቀት አናቅም። ዮሐንስ በዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ እንደዚህ ብሎ ይናገራል። እውነት እውነት እላችኋለሁ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ከቶ ሊገባ አይችልም። ከውሃ ብቻ ከመንፈስ ብቻ no፣ ከውሃ እና ከመንፈስ ልትወለዱ ይገባችኋል ብሎ ጌታ ኢየሱስ ክርስቶስ ተናግሯል። So የውሃ ጥምቀት ከመንፈስ ቅዱስ የተለየ አይደለም። ሰው በውሃ ከተጠመቀ በኋላ መንፈስ ቅዱስን ይሞላል፣ ይቀበላል። ያም ውሃ ራሱ ሰዎቹ regenerate የሚያደርገው በመንፈስ ቅዱስ አሰራር እንደሆነ እናምናለን፣ እናውቃለን። ይህ ግልጽ የሆነ የመጽሐፍ ቅዱስም የአባቶች ትምህርት ነው። ግን በጋሻው ከተናገረው ነገር አንጻር እስኪ የውሃ ጥምቀት የሚለውን ነገር መጽሐፍ ቅዱስ exclude ያደርገዋል ወይ? ጳውሎስ በዚህ በሐዋርያት ሥራ ምዕራፍ 19 ከቁጥር 1 ላይ እንደዚህ አይነት ታሪክ እንዳለ ይናገራል። ቁጥር 1 ላይ እንደዚህ ይላል። ይቅርታ፣ አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ ይላል። አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስም እንዳለስ እንኳን አልሰማንም አሉ። ሰው ባመነ ሰዓት ላይ መንፈስ ቅዱስንም እንደማይቀበል ይሄ ክፍል ማስረጃ ነው። በጋሻው እየተናገረ ያለው ሰው ባመነ ቅጽበት መንፈስ ቅዱስን ይሞላል ነው። ቪዲዮን ገብታችሁ ልታዩ ትችላላችሁ፣ እነሱ ስለለቀቁት። ቁጥር 3 ላይ እንኪያስ በምን ተጠመቃችሁ አላቸው ሐዋርያው ጳውሎስ። እነርሱም በዮሐንስ ጥምቀት አሉት። ቁጥር 4 ላይ ጳውሎስም ይላል ዮሐንስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ስለ ሕዝቡ እየተናገረ በንስሐ ጥምቀት አጠመቀ። ስለዚህ የዮሐንስ ጥምቀት የልጅነት ጥምቀት ሳይሆን የንስሐ ጥምቀት ነው። ቀጥላለና ጳውሎስ ቁጥር 5 ላይ ሰዎቹ የሚሰጡትን ምስክርነት እንደዚህ ይለናል። ይህም በሰሙ ጊዜ በጌታ በኢየሱስ ስም ምን አሉ? ተጠመቁ። ይህ ጳውሎስ የተናገረው ንግግር ከሰሙ በኋላ በዮሐንስ የተጠመቁት ሰዎች ተመልሰው በጌታ በኢየሱስ ስም ተጠመቁ። እንደ በጋሻው ንግግር ከሆነ ጥምቀት ምንጊዜም የሐዋርያትን ትምህርት ሰምቶ የሚጠመቅ ሰው ምንጊዜም በመንፈስ ቅዱስ መሞላት ብቻ ከሆነ እነዚህ ሰዎች ተጠመቁ ሲል መንፈስ ቅዱስን አገኙ ነው። ስለዚህ ከዚህ በኋላ መንፈስ ቅዱስን መሞላት መንፈስ ቅዱስን መቀበል የሚል ነገር የለም። ለምን ተጠመቁ ካለ እንደ በጋሻው መንፈስ ቅዱስን ተቀበሉ ነው። ግን በጣም በሚገርም ሁኔታ ቁጥር 6 እንደዛ አይልም። ይሄንን ክፍል ወይ በጋሻው አይቶት አንብቦት አያውቅም፣ ወይ ደግሞ ለሱ ሲባል ምናልባት መውጣት ሊኖርበት ይችላል። በጣም ያሳዝናል። ቁጥር 6 ላይ በኢየሱስ ስም ተጠመቁ የተባሉት ሰዎች ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ ይላል። እነዚህ ሰዎች ሁለቴ መንፈስ ቅዱስን ተቀበሉ ማለት ነው። አንዴ በጥምቀት አንዴ ደግሞ ሐዋርያው እጁን ሲጭንባቸው ነው አይደለም። መጀመሪያ የተጠመቁት የውሃ ጥምቀት ነው። ቀጣይ ግን immediately መንፈስ ቅዱስን ተሞሉ። በማ? በሐዋርያው በጳውሎስ እጅ። ስለዚህ ሰው በኢየሱስ ክርስቶስ ስም የሚጠመቀው የዮሐንስን ጥምቀት አይደለም፣ የውሃ ጥምቀት ነው። ግን ጌታ ልጅነትን የምናገኝበት ከውሃና ከመንፈስ መወለድ ብሎ የተናገረውን ጥምቀት እንደሆነ ግልጽ ነው። ስለዚህ ይሄ ወንዝ አፈራሽ ትምህርት አይደለም የውሃ ጥምቀት። ጌታ ያስተማረው ሐዋርያትም ያደረጉት ነው። ወንዝ አፈራሽ ልቦለድ የሆነ ታሪክ እናንተ ራሳችሁ የምትናገሩት የውሃ ጥምቀትን አቃላችሁ ያወራችሁበት እሱ ወንዝ አፈራሽ ትምህርት ሊሆን ይችላል። እኛ ግን አዎ የውሃ ጥምቀት ከመንፈስ ቅዱስ የተለየ ወይም ደግሞ መንፈስ ቅዱስ ሌላ የውሃ ጥምቀት ሌላ ተብሎ አይደለም የተቀመጠ። ሰው ከውሃና ከመንፈስ እንዲወለድ ነው መጽሐፍ ቅዱስ የሚያዘው። ሌላ ጥቅስ እንጀምር። ሐዋርያት ሥራ ምዕራፍ 8 ከቁጥር 30 ጀምሮ እንግዲህ የጃንደረባውን የፊልጶስ ታሪክ አለ። እንዲህ ይላል። ፊልጶስም ሮጦ የነቢዩን የኢሳያስ መጽሐፍ ሲያነብ ሰማውና በእውኑ የምታነበው ነገር ታስተውለዋለህ ሲለው እንግዲህ ያለ አስተማሪ እንዴት ላስተውለው እችላለሁ እያለ ይነጋገራሉ። መጨረሻ ላይ ጃንደረባው ፊልጶስን መልሶ እባክህ ነቢዩ ስለማን ይናገራል ብሎ ሲጠይቀው ፊልጶስ አፉን ከፈተ፣ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት አለ። Okay፣ ስለ ኢየሱስ ወንጌል ሰበከለት። ከዛሳ ቁጥር 36 ላይ በመንገድም ሲሄዱ ወደ ውሃ ደረሱ አለ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለ። ፊልጶስ ስለ ኢየሱስ ወንጌል ሰበከለት ነው የተባለው። ስለ ጥምቀት አስተማረው ብሎ አልተናገረም። ግን ውሃ ሲያይ እንዳልጠመቅ የሚከለክለኝ ምን አለ ብሎ በተናገረው በጃንደረባው ንግግር ውስጥ የኢየሱስን ወንጌል ሲሰብክለት የውሃ ጥምቀትን እንዳስረዳው ግልጽ ነው። ታዲያ ከየትም ሊያመጣው አይችልማ። ስለ ኢየሱስ ወንጌል ሲሰብክለት ስለ ውሃ ጥምቀት ፊልጶስ እንደሰበከለት የጃንደረባው ንግግር ምስክር ነው። በጣም በሚገርም ሁኔታ ፊልጶስም በፍጹም ልብ ብታምን ተፈቅዶልሃል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ከዛሳ ሰረገላው ይቆም ዘንድ አዘዘ። ፊልጶስና ጃንደረባው ሁለቱም ወደ ውሃ ወረዱ፣ አጠመቀው። ይኸው የውሃ ጥምቀት እና የዮሐንስ ጥምቀት ነው። በጋሻው ይሄ የዮሐንስ ጥምቀት ነው ወይ? አይደለም። ይሄ ጌታ ኢየሱስ ክርስቶስ ወደ ዓለም ሁሉ ሂዱ በአብ በወልድ በመንፈስ ቅዱስም አጥምቋቸው ብሎ ያዘዘው የጌታ ጥምቀት ነው። አንዲት ጥምቀት የተባለች ልጅነትን ማግኛ ጥምቀት። የሳው ከውሃና ከመንፈስ ነው የምንወለደው። ውሃ አገኘ፣ በውሃ እንዳልጠመቅ የሚከለክለኝ ማን ነው? አላጠመቀው። ስለዚህ ይሄ የዮሐንስ ጥምቀት ነው ወይ? በጣም ስህተት ነው። እና ይሄንን ነው ወንዝ አፈራሽ ብሎ ወንድማችን በጋሻው ሲያላግጥ የተመለከት ነው። ሌላ በጣም explicitly የተቀመጠውን ቦታ ደግሞ ላሳያችሁ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 ላይ እንደዚህ ይላል። ይህም ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል። ምን ይለናል? ያድነናል። ይህም ውሃ ማለትም ጥምቀት፣ ውሃውን ጥምቀት አለው ጴጥሮስ። እሺ ምን እናድርገው? ይሄ ወንዝ አፈራሽ ትምህርት ነው? ይሄ ጥምቀትስ የማን ጥምቀት ነው? የዮሐንስ ጥምቀት ነው? እጅግ ይሄ ሰውዬ ከመጽሐፍ ቅዱስ እውቀት በጣም እየራቀ እንደሆነ በጣም ያሳያል። ጥምቀት በነገራችን ላይ በጣም clear የሆነ ትምህርት ነው።
ከዛ ድህነት ከዛ plus እዛ ላይ የሚጨመር ነገር አለ ወይ? አንድ ሌላኛው ደግሞ ከሐዋርያ ስራ በኋላ የተጻፉት መጽሐፍቶች ከሐዋርያ ስራ ወይም ደግሞ መልእክታቶቹ እነዛ ለዳኑ ክርስቲያኖች ነው ወይ የተጻፈው? Yes፣ ይህ በቀላሉ የሚመለስ። ጳውሎስ እምነት ብቻ ብሎ ተናግረዋል ወይ የሚለውን ደግሞ እኔ የተጠየቅኩትን እና የተነገረውን ነገር ለመመለስ እሞክራለሁ። በመጀመሪያ ደረጃ የአዲስ ኪዳን መጽሐፍት በተለይ መልእክታቶቹ ለዳኑ ክርስቲያኖች ነው የተጻፉት። እውነት ነው። ይህ ለዳኑ ክርስቲያኖች የቤተክርስቲያን መጽሐፍ ነው የምንላችሁም እኮ ከዚህ የተነሳ ነው። ለቤተ ክርስቲያን የተጻፈ መጽሐፍ ነው፣ or ደግሞ ለዳኑ ሰዎች የተጻፈ መጽሐፍ ነው። ለምንድን ነው እነዚህ ሰዎች ግን አስቀድመው even እንደው እህቴ ይሄን ንግግር ስትናገሪ አንድ ነገር ምን አስተዋልኩኝ? ይሄ እኮ ለቤተ ክርስቲያን ለክርስቲያኖች የተጻፈ መጽሐፍ ነው ስትይኝ እነዚህ ሰዎች መጽሐፍ ሳይኖራቸው እንደ ዳኑ እየነገርሽኝ ነው። መጽሐፍ ቅዱስ ብቻ የሚለው ትምህርትን በራሱ እዚህ ጋር ያፈርሰዋል። ለምን ለክርስቲያኖቹ ከሆነ ይቅርታ፣
ሐዋርያት ስራ ላይ የተመሰረቱ ቸርቾች ናቸው። By the way ጳውሎስ የመሰረታቸው።
ልጨርስ። መጽሐፍ ቅዱስ ብለን፣ ይቅርታ፣ ያው መጽሐፍ ቅዱስ ብለን የምናምነው መጽሐፍ ቅዱስ አዲስ ኪዳንና ብሉይ ኪዳንን የያዘ ነው። አዲስ ኪዳንና ብሉይ ኪዳን የያዘ ከሆነ አብዛኞቹ የሐዲስ ኪዳን መጽሐፍት ከወንጌላቱ ውጭ ሌሎቹ መልእክታቶች ናቸው። አብዛኛው የጳውሎስ መልእክታት ቢሆኑ መልእክታቶች ናቸው። እነዛ ለክርስቲያኖች ነው የተጻፈው ከተባለ አስቀድመው ክርስቲያኖች ለነበሩት ከሆነ የተጻፈው which is እነዚህ ሰዎች የተጻፈ ክታብ እጇቸው ላይ ሳይኖር በስብከት ብቻ በቃል በተሰበከ ስብከት ወደ ጌታ ቤተክርስቲያን ተጨምረዋል። ይሄ ልክ ነው። እደግፍሻለሁ። እዚህ ጋር ያ መጽሐፍ ቅዱስ ብቻ የሚለውን ትምህርት ይቃረናል። ከተጻፈ ውጭ ነው እነዚህ ሰዎች የዳኑት ያልኩት ለዛ ነው። ሌላኛው ይህን ከመለስኩኝ በኋላ በቀጣይ የምናገረው ነገር ምንድን ነው? ጳውሎስ በእምነት ብቻ ይዳናል ወይ ብሎ ተናግሯል ወይ? እኔ መጽሐፉን እስካየሁት ድረስ የጳውሎስን መልእክታት ሮሜም ይሁን ገላትያ ላይ ሰው በእምነት እንደሚዳን of course ይናገራል። ግን በእምነት ብቻ ይዳናል የሚል sense ግን የለውም። በእምነት ብቻ ይዳናል የሚል sense ግን የለውም። ስለዚህ ከዛ አንጻር በእምነት ብቻ የሚለው ትምህርት መጽሐፍ ቅዱሳዊ አይደለም። በእምነት መዳን መጽሐፍ ቅዱሳዊ ነው። በእምነት ብቻ መዳን ግን መጽሐፍ ቅዱሳዊ አይደለም። በእምነት መዳን ደግሞ ከሚስጥራት ጋር አብሮ መካፈል ማለት፣ ምክንያቱም እምነቱ ራሱ የሚያድነው በጸጋ ነው።
ጸጋው በእምነት ያድናል። ስለዚህ ጸጋው ደግሞ ልጅነትን ነው። ጌታ ደግሞ ልጅነት እንዴት እንድናገኝ ሲናገር ከውሃና ከመንፈስ ካልተወለዳችሁ በስተቀር የእግዚአብሔር መንግስት አታገኙም ስላለ እምነትና ሚስጥራትን የሚለያዩ ነገሮች አይደሉም ብለን ከዚህ መመለስ እንችላለን። ሌላኛው ከዳነ በኋላ ምንድን ነው እዛ ላይ የሚጨመረው ነገር? ምን አይነት ነገር ነው ልንጨምር የምንችለው? ስራ እያለ የምንናገረው ነገር ምንድን ነው? ስራ ብለን የምንናገረው የዳኑ ክርስቲያኖች የሚኖሩት ህይወት ነው። ጳውሎስ እንግዲህ በስፋት ስለ ጸጋው ድነት በስፋት የተናገረ ታላቅ ሐዋርያ እዛው ሮሜ ላይ ሩቅ ሳይሄድ ሮሜ ምዕራፍ 2 ከቁጥር 6 ላይ እንደዚህ ብሎ ይናገራል። እርሱ ለእያንዳንዱ እንደ ስራው ያስረክበዋል አለ። Okay፣ ቀጠል አለና በበጎ ስራ በመጽናት፣ በህግ ስራ አላለም። ህግ ስራንማ እንቃወማለን። እኔ ራሱ እቃወማለሁ። ሰው በህግ ስራ አይድንም። በቃ ያ ነገር የለም። አከተም። ሰዎች በአዲስ ኪዳን ከዳኑ በኋላ በጎ ስራ እንጂ የህግ ስራ አይደለም። ቀጠል አለና ጳውሎስ በበጎ ስራ በመጽናት ምስጋና፣ ክብርን፣ የማይጠፋን ህይወት ለሚፈልጉ የዘላለም ህይወት ይሰጣቸዋል። ስለዚህ ሰው በበጎ ስራ ሲጸና የዘላለም ህይወትን ያገኛል። ምን ማለት ነው? አስቀድሞ የዘላለም ህይወት የለውም እንዴ? No፣ የዘላለም ህይወት እንዳለው ስላወቀ ነው ወደዚህ ህይወት ውስጥ የገባው። የዘላለም ህይወት አለው ያምናል። የዘላለም ህይወቱ ጋር ለመድረስ ምን ይላል? ክርስቶስን በመምሰል ህይወት ግን ያድጋል። ኢየሱስን መምሰል ማለት ይሄ ነው። እነዛ የመጽናት ህይወት ማለት ይሄ ነው። ጌታ እስከ መጨረሻ ጽኑ አለ። የሰጠን ተስፋ የታመነ ነው። Yes፣ ተስፋ ቢታይ ተስፋ አይሆንም። የሰጠን ተስፋ ምንድን ነው? እመጣለሁ፣ ወስዳችኋለሁ፣ ከኔ ጋር ትኖራላችሁ። ይሄ የሁላችንም ተስፋ ነው። ስለዚህ ድነትን መፈጸም ማለት ወደዛ ህይወት መሄድ ማለት መራመድ ከክርስቶስ ጋር፣ እየወደቁም ከሆነ መነሳት፣ ከዛስ መሄድ መፈጸም። ድነትን መፈጸም ወዴት ያደርሳል? ወደ እግዚአብሔር መንግስት ያደርሳል። ኢየሱስ መንገድ ነው ትሉን የለ? ያ እኛም እናምናለን። ኢየሱስ መንገድ ነው ማለት የኢየሱስን ዱካ ተከትለ መሄድ ነው። ኢየሱስ በምድር ላይ ምንድን ነው? ህይወቱ ራሱ ድነታችን ነው። ጳውሎስ ተናግሯል። ህይወቱ የጌታ ምንድን ነበር? በልቡ ትሁት፣ ደግ፣ ሩሩ፣ ቸር፣ የተራቡትን ጭምር የሚያበላ፣ የወደቁትን እንኳን የሚያነሳ፣ አይናቸው የጠፉትን ደግነት ከሱ ነው የተማርነው በነገራችን ላይ። ምክንያቱም እርሱ የእምነታችን ጀማሪና ፈጻሚ ስለሆነ እኔ ምኖረው ኢየሱስን እያየሁ ኢየሱስ በሄደባቸው path ነው የሚሄደው። ጳውሎስም የሚሄደው በዚሁ path ነው። ወዴት ያደርሳል? ኢየሱስ ወዳለበት ያደርሳል። ድነት መፈጸም ማለት የኢየሱስን መንገድ ተከትሎ መሄድ ማለት ነው። በምልአት መኖር ማለት ነው። Complete የሆነ salvation ን acquire ማድረግ ማለት ነው። እና ከዚህ አንጻር ሰዎች ድነት የሚፈጽሙት የኢየሱስ የመስቀል ስራ አንሷቸው አይደለም። የኢየሱስ የመስቀል ስራ ልጅ ስላደረጋቸው በልጅነት መንፈስ ይኖራሉ። በቀኝ የተሰቀለው ሰውዬ እንግዲህ አንድ ወንበዴ doctrine የሚሰራበት ከሆነ ይሄ እንዴት ነው? እኔ ያሳዝናል። አንድ በቀኝ የተሰቀለን ወንበዴን እሱን ይዘ ነው የእምነት doctrine ልንሰራበት አንችልም። ጌታ ድህነቱ አይመረመርም፣ ዛሬ ከኔ ጋር በገነት ትኖራለህ አለው። Of course ለምን አዳንከው ብለን አንከራከርም። እሱ ለሚያደርገው ነገር እኛ የምንናገር፣ እኛ ግን ኑሩ ተብለን ለተነገረን ህይወት ግን ጠበቃ ሆነን እንከራከርለታለን፣ እንኖራለን። ያ ሰው ደግሞ even ክርስቶስ የዓለምን የማዳን ስራውን ከጨረሰ በኋላ ነው ወይ even እንደዛ አይነት ነገር የሆነው? አይደለም። ያ ሰው exceptionally ክርስቶስ ከእሱ ጋር እንዲኖር አድርጎታል። ሐዋርያትን ግን ሲነግራቸው ምናል? ወደ ዓለም ግቡ ወንጌልን ስበኩ አለ። ከዛ ያመነም የተጠመቀም ይድናል በሉ አለ ቅዱስ መጽሐፍ። ይህንን ምን ልናደርገው አንችልም። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ይኖረዋል አለ። ምን እናድርገው? አሜን ብለን እንቀበላለን። ከዛ በፍርሃትና በመንቀጥቀጥ አለ ለፊልጵስዩስ ክርስቲያኖች። ለፊልጵስዩስ ቢጻፍ እኔን ይመለከተኛል። ለምን? እኔ እኮ ከፊልጵስዩስ ክርስቲያኖች ጋር በክርስቶስ ህብረት አለኝ። እኔ እኮ ከጳውሎስ ጋር ዛሬ ህብረት አለኝ። እኔ ከጴጥሮስ ጋር ህብረት አለኝ። ከሐዋርያት ጋር ህብረት አለኝ። አረምን ከሐዋርያት ጋር ከኢየሱስ ጋር አንድ ሆኛለሁ። በቃ ተጣብቄያለሁ። ስለዚህ ለምን ለአዘርባጃን አይላክም መልእክቱ? ይመለከተኛል። በአንድ ቤተክርስቲያን ውስጥ እስካለው ድረስ ማለት ነው። ለፊልጵስዩስ የተነገረው መልእክት ያ ለእኔም ነው። ድነቴን መፈጸም አለብን። ለኤፌሶን ቤተክርስቲያን የተላከው መልእክት yes ለእኔም ነው። ለቆሮንቶስ የላከው ተግሳጽ ጳውሎስ እኔንም ይመለከተኛል። ለምን? ምክንያቱም በክርስቶስ እኔና ጳውሎስ አንድ ስለሆንን ማለት ነው። ይሄን ነው የምችለው። እግዚአብሔር ያክብርልኝ።
Okay፣ ወጌ ከመቀጠሏ በፊት ምንድን ነው
እሺ ኤርሳምያ እዚህ ጋር ሳረሰው ማለት ነው።
ችግር የለም ትቀጥያለሽ፣
የኔን ሀሳብ የተረዳኝ አይመስለኝም።
ትቀጥያለሽ።
Okay፣ እሺ።
ማስታወቂያ ለመናገር ወግዬ okay፣ ምንድነው አማኔም መጥተዋል፣ አገልጋይ ዘርሽም መሴንጀርም አሉ፣ መዳን በኢየሱስም አሉ። ምንድነው እኔ ከ30 ደቂቃ በኋላ ማውራት አልችልም። ወይ አማን ወይ አንዳችሁ ቤት መክፈት ትችላላችሁ። እስከዛ ጊዜ ድረስ ግን እናንተ ተነጋገሩ። ልደትን በአክብሮት አናግሩት። የምንወደው ወንድማችን ነው። ሌሎችም አገልጋዮች ከመጡ ቀጥይ ወጌ። ከ30 ደቂቃ በኋላ አላወራም። እስከዛ ግን facilitate አደርጋለሁኝ፣ እነዳለሁኝ ወደሆነ ቦታ። እሺ፣ ጌታ ኢየሱስ ይባርካችሁ። ቀጥሉ።
እሺ ወንድሜ፣ ምናልባት በተሳሳተ መንገድ እንዳትረዳኝ ጌታ አጠገብ ያለው ወዲያው ለመዳን ምልክት ነው አልኩ እንጂ ተሰብኮ ወዲያው የመጀመሪያው የሐዋርያት ስራ ጴጥሮስ ሲሰብክ ምን እናድርግ ሲሉ በጌታ በኢየሱስ እመኑ ብለው ያው ወዲያው ጥምቀት ስርዓት እንደተካሄደ ማለት ያ አምነው የዳኑ ሰዎች ወዲያው አምነው ወዲያው ወደ ክርስቶስ ማህበር የተጨመሩ ሐዋርያት ስራ ላይ በጣም ብዙ እንዳሉ በትክክል በእርግጠኝነት እንደምታውቅ አውቃለሁ። የእግዚአብሔር ቃል በሙላት ውስጥ ስላለ ማለት ነው። አሁንም ያልከውን እኛ የምንስማማ ነው። ለመዳን ሳይሆን ሐዋርያዊ መልእክቶች ድነው ለምሳሌ በስነ ምግባር ብልሹ የነበረችው ቆሮንቶስ ቤተክርስቲያን በቆሮንቶስ ላለች ለእግዚአብሔር ቤተክርስቲያን በክርስቶስ ለተቀደሱ ይልና ተቀደሱ ብሎ ማስተማር ይሄ ልክ ነው እኮ፣ እድገት ነው የሚባለው ከተወለደ በኋላ። ለምን ዮሐንስ 1:12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። Already ልጅነት ውልደትን፣ እሺ በሕፃን ጥምቀትም እና በጌታ እራትም በለው ብቻ የተወለደ ያድጋል እንጂ ድጋሚ ድጋሚ አይወለድም። እኔ የመሰለኝ እንግዲህ ጥያቄያችን ለመዳናችን ከቀራንዮ መስቀል ከተሰራው ስራ በስተቀር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ፣ በእርሱ ራሱ ነው ኢየሱስ የተናገረው፣ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል የሚለውን ካመነ አንድ ሰው ይድናል። ድኖ ግን ሐዋርያዊ መልእክቶች ያልኩት እድገቶች ናቸው፣ ደቀ መዝሙር መሆን ናቸው። እኔ ግን የእኔ ጥያቄና ምናልባት እናንተ ኦርቶዶክሳውያንን የምጠይቀው የዳነው በስራ ሳይሆን ግን ለስራ ነው ብለህ ታምናለህ ወይ? ገብቶሃል? Clear ሳረገው ማለት ነው። ለምን ብዙ ጥያቄዎች ስለሚያስነሳ ማለት ነው። የዳነው በስራ ሳይሆን ግን ለስራ ነው ብለን እኛ እናምናለን።
ልመልስ እዚህ።
የዳነው በገዛ ስራችን አይደለም። ለምን ሐዋርያው ጳውሎስ በፊልጵስዩስም በሮሜም ሲናገር እኛ ጠላቶች ነበርን ይላል። ከፍጥረታችን የቁጣ ልጆች ነበርን ይላል። እና የማንችል ስለሆነ ነው ቀራንዮም ላይ የሞተልን። እና ድኖ ይሄ አሁን የተናገርካቸው በሙሉ በእውነት ነው የምልህ ሐዋርያዊ መልእክቶችን እቀበላለሁ። ምናልባት ልዩነታችንን እንድታስረዳኝ ፈልጌ ነው። እግዚአብሔር ያክብርህ። ሌላው ግን ቅድም ሐዋርያዊ መልእክቶችን ሲጽፉ መጽሐፍ አልነበራቸውም አንልም። ጌታ ኢየሱስ እንኳን ሲያገለግል ከመዝሙራት፣ ከነቢያት፣ ከሕጎች ተነስተው እንደገና እነሱ ደግሞ የክርስቶስ ትምህርት አላቸው ሐዋርያት ማለት ነው። ቁጭ ብሎ 3 ዓመት ተኩል ያስተማራቸው ትምህርቶች አሏቸው። መሰረታዊ ትምህርቶችን ከኢየሱስ ተምረዋል። ሁለተኛ ደግሞ ሐዋርያት ስራ ላይ ደግሞ ቤተ ክርስቲያንን ሰብከው አጥምቀው ሰብስበዋል። ለነዛ ለሰበኳቸው በመንገድም ማለት ከኢየሩሳሌም እስከ ሮም ድረስ የሄዱ ይመስለኛል እና በአንጾኪያ እንደዚህ የተመሰረቱትን ቸርቾች ለማነጽ የተጻፉ ደብዳቤዎች ናቸው እንጂ የቃሉ ምንጭ የላቸውም። እጃቸው ላይ አይደለም። ብሉይ ኪዳን ራሱ ትልቅ ምንጭ ነው። የኢየሱስ ትምህርት ትልቅ ምንጭ ነው። እነሱ ግን ያው ክርስቶስ ስር ቁጭ ብለው ስለነበረ እንዲጽፉ እግዚአብሔር ረድቷቸው ለአብያተ ክርስቲያናትን ለማነጽ የተጻፉ ደብዳቤዎች ናቸው ለማለት ነው ልደትዬ፣ እንጂ ምንም ነገር የላቸውም ብዬም እኔም አላምንም።
እሺ ቶሎ ልመልስና እሺ እግዚአብሔር ያክብርልኝ። ጥያቄን በደንብ clear አድርጌ ላስቀምጥ። እንግዲህ እንደምታውቁት የተጠየቅነው በስራ ነው ወይ የዳናችሁት ወይም ደግሞ ነው ወይንስ እንዲሁ በጸጋ ነው? በስራ ነው ወይ አስቀድማችሁ እናንተ የዳናችሁት የሚለውን ነገር እናጥራ። በመጀመሪያ ደረጃ የሰው ልጆች የተባለ ሰው የተባለ እንዳለ ከክርስቶስ መምጣት በፊት ምን አይነት ማንነት ነበራቸው? አዳማዊ ማንነት ነበራቸው። ያ ማለት አዳም ከእግዚአብሔር ጋር ከተለየ በኋላ ሞት በአዳም ምክንያት ወደ ዓለም ገብቷል። ሁላችንም በአዳም ምክንያት የምንሞት ሆነናል። ዕብራውያን ምዕራፍ 2 ቁጥር 13 እስከ 14 ድረስ በነገሮች ሁሉ ወንድሞቹን መሰለ፣ በፍርሃት በሞት በባርነት ውስጥ በሰንሰለት ታስረው የነበሩትን ነፃ እንዲያወጣ ነው የመጣው ኢየሱስ። ስለዚህ በሰንሰለት ታስረን ነበር። እራሳችንን ከሰንሰለት መፍታት አልቻልንም። በሞት ፍርሃት ውስጥ ነበረን። ከሞት ፍርሃት መውጣት አልቻልንም። በባርነት ውስጥ ነበረን። ከባርነት መውጣት አልቻልንም። ተራቁተን ነበረ። ከጸጋ ጎድለን ነበረ። እነዚህ ነገሮች ሁሉ ሆነውብን ነበር። ስለዚህ ሰው ራሱን በራሱ ማዳን ካልቻለ የሚያድነው ያስፈልገዋል። ስለዚህ ሰው ለሰው መድኃኒት መሆን ስላልቻለ እግዚአብሔር አንድያ ልጁን ወደ ዓለም ላከ። ለዛ እኮ ነው በትንቢት መጽሐፍ ኢሳይያስ 43 11 ላይ ጌታ እግዚአብሔር እንዲህ ብሎ ተናገረ፣ እኔ እግዚአብሔር አምላክ ነኝ፣ ከእኔ በቀር ሌላ አዳኝ የለም አለ።
ስለዚህ የሚያድን ሰውን አምላክ ነው። ምክንያቱም ከዚህ ከመጣብን ኃያል ሞት የሚያድነን አምላክ ስለሆነ አምላክ ልጁን ላከ። ከዛ ጌታ ተወለደ። በመስቀል ላይ ጠቅለል ሳደርገው ድነትን ፈጸመልን፣ በጸጋ አዳነን። በቃ ያ ክርስቶስ በመስቀል ላይ ከእግዚአብሔር ጋር ያስታረቀን ማስታረቅ በእኔ በቤተክርስቲያኒቷ ውስጥ ባሉ ሰዎች በጳጳሳቱ ምናምን ተዋጥቶ የመጣ አይደለም። ሁሉም በአንድ መንፈስ የዛ ድነት በጸጋ ተካፋይ እንጂ ያዋጣ ሰው የለም። ስለዚህ ድነናል ስንል ስራችንን ጨምረን አንናገርም። ለዛ ነው ጸጋው በእምነት አድኗቸዋል፣ ማንም እንዳይመካ ከስራ አይደለም አለ ጳውሎስ። በቃ አንመካ፣ ግን ያስገርመናል የእግዚአብሔር ፍቅሩ በልጁ በኩል እንዴት እንዳየን፣ እንዴት እንደተመለከተን፣ እንዴት ወደ ራሱ እንዳቀረበን ስናይ ያስገርመን፣ እንደነቅበታለን። ለዚያ ድነት ያ ድነት ላይ ማንም አላዋጥ የመስቀሉ ስራ ላይ አዋጥቻለሁ ያለ ሰው አይሁዳዊ ነው። I don't ከገደሉት ጋር ነው እንጂ ምናልባት ህብረቱ ከዳኑት ክርስቲያኖች ጋር ህብረት የለውም። እንደዛ ብሎ የሚያምን ኦርቶዶክስ የለም። በስራችን ድነናል ብለን የምናምን ኦርቶዶክሳውያን የለንም። በስራችን ልጅነትን አግኝተናል ብለን አንናገርም። በስራችን አዲስ ህይወት አግኝተናል ብለን አናምንም። እኛ የምንለው ወገኖቻችን እንድታዳምጡን አዲስ ህይወት ካገኘን በኋላ በአዲስ ህይወት እንመላለሳለን። ብርሃን ከበራልን በኋላ በብርሃን ውስጥ እንመላለሳለን ነው እያልናቸው ያለ ነው እንጂ ኢየሱስ የሰራው ስራ ላይ ልደት የሆነ ነገር ጨምሮ የእግዚአብሔር ልጅ ሆኖ አዋጥቶ የመጣ ድነት የለም። ድህነቱ በስላሴ የተፈጸመ ነው። አለቀ። አብ ልጁን በመስጠት፣ ወልድ በመሞት፣ መንፈስ ቅዱስ ህይወት በመዝራት ያንን ድነት በእያንዳንዱ ሰዎች በቃ አለቀ። የእግዚአብሔር ስራ ነው የድነት። ግን ጳውሎስ ምን ብሎ ተናገረ? ጸጋው በእምነት ካዳናችሁ በኋላ ምን ሁኑ አለ? እኛ ፍጥረቱ ነንና አለ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ተፈጠረ። መልካም ስራ ስላደረግን አይደለም የዳንነው። እግዚአብሔር አስቀድሞ በልጁ በኢየሱስ ክርስቶስ ልጅነትን ስለሰጠን ነው። ስለዳንን ድነታችንን እንፈጽማለን። ስለዳንን መልካም ስራ እንሰራለን እንጂ አስቀድሞ ለመዳን የሚሰራ ስራ የለም። ይሄ አይሁዳዊነት ነው፣ እኛም የምንቃወመው ነው። ይሄ መጽሐፉም ትምህርት አይደለም። ስለዚህ ከዛ አንጻር ይሄ ከሆነ ጥያቄያችሁ እኛ ክርስቲያኖች ልጅነትን ለማግኘት የሰራነው ምንም አይነት ስራ የለም። ክብር ለእግዚአብሔር ይሁን። በልጁ በኢየሱስ ክርስቶስ በኩል ልጆች አድርጎናል። በጸጋው ልጆች አድርጎናል። ይሄ ሊታመን ይገባል። So ለዚህ ያለን መልስ ይሄ ነው። ከእናንተ የሚለየን ግን እኛ ስራ ለድነት አያስፈልግም ብለን አናምንም። ስራ ለድነት ከዳነ ክርስቲያን ድነቱን ሲፈጽም ያ በእግዚአብሔር ዘንድ ዋጋ የሚያሰጠው ነገር ነው። እሱን ደግሞ ሮሜ 6:2 ላይ ተናግሬያቸዋለሁ። በቃ በበጎ ስራ የሚጸኑት ምስጋናንም ክብርንም የሚሹት እነዛ የዘላለም ሕይወት ይሰጣቸዋል ብሎ ስለተናገረ ሰው ከዳነ በኋላ ድነቱን ፈጽሞ ሲኖር ወደ እግዚአብሔር መንግስት ይገባል ብለን እናምናለን ነው አጭር።
እሺ፣ እኔ ጨርሻለሁ። አማንዬ ቀጥል።
Thank you።
አመሰግናለሁ ልደት፣ እግዚአብሔር ይባርክ።
አንድ ጥያቄ ብቻ ፔስ ከመቀጠል በፊት አንድ ወንድሜ ቆይ አንድ እዚቹ ላይ
አማን፣ አንድ እኮ እንዳይረሳ ብዬ ነው ሀሳቡ እንዳይወጣ።
ልደት ትመጣለህ እንዴ?
አለው አረሳው አለው አለው ተራ ተቀበለ። በቤታችሁማ መጥቼ አልጠይቅም፣ ጠይቄ እወጣለሁ።
Thank you.
ችግር የለውም።
እሺ ልደቴ ሰላም ብያለሁ። እንዴት ነህ? ሁሉ ሰላም?
ከአሪዞና ተመለስክ እንዴ?
ከአሪዞና ተመልሻለሁ። ፌኒክስ ተመልሻለሁ። ከአሪዞና ቤት ነኝ። Thank you።
ሀሩሩን ቻልከው እንደ አማንዬ አሪዞና?
አረ ቃጠሎ ነው፣ ቃጠሎ ነው። በስመ አብ እንዴት እንደሚኖሩ ራሱ
በጣም ቃጠሎ ነው። አዎ። ከባድ ነው በጣም። አዎ። ጌታ ይባርክ።
ትንሽ meeting ለዛ ነው የሄድኩት። እሺ ተባረኩልኝ። ልደትዬ ዮሐንስ ወንጌል መጽሐፍ ምዕራፍ 6ን ለማንሳት ቅድም ሞክረሃል። እንዴት ምን ላድርገው ይህንን ክፍል ያልክበት ክፍል የጌታ ስጋና ደም የሚልበት ቦታ ላይ ከመግባቴ በፊት አንድ ጥያቄ ኤፌሶን ላይ ልጠይቅህና ወደዛ እንሄዳለን። ኤፌሶን ላይ ኤፌሶን መጽሐፍ ምዕራፍ 1 ላይ፣ ኤፌሶን መጽሐፍ ምዕራፍ 1 ላይ ቅድም ራሱ ጌርሳም የጠየቀ ክፍል ነበረና ኤፌሶን መጽሐፍ ምዕራፍ 1 ቁጥር 13 ላይ እንደዚህ ይነበባል። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። አሁን ይሄንን ክፍል ስናነብ ሰው በጌታችን በመድኃኒታችን ኢየሱስ ክርስቶስ አምኖ ሰምቶ አምኖ በመንፈስ ቅዱስ የታተመ ሰው የዘላለምን ሕይወት አግኝቷል ወይስ አላገኘም? አሁን perspective ህ ከምን አንጻር እንዲሆን እፈልጋለሁ መሰለህ ልደትዬ፣ ድነቱን ያጣዋል አያጣውም ከሚል perspective እንዳይሆን ስትመልስልኝ፣ የምትመልስልኝ አግኝቶታል ወይ ከሚል perspective ነው። በመንፈስ ቅዱስ ታትሟል ሲል ይሄ ሰው የዘላለምን ሕይወት አግኝቷል ወይ? መንፈስ ቅዱስን የታተመ ሰው የዘላለምን ሕይወት አላገኘም ማለት እንችላለን ወይ?
የሚለውን እስቲ መልስልኝና ወደ ዮሐንስ ወንጌል መጽሐፍ ምዕራፍ 6 እንገባለን። አንዳንድ ጥያቄዎች ስላሉኝ እዛ ላይ።
Okay፣ ጌርሳም ሰዓት አለው። ምናልባት የዚህኛውንም ወንድማችንን ጊዜ እንትን እንዳትል አላውቅም።
ችግር የለም፣ መወያየት ትችላላችሁ። የመወያየት ሰዓት አለኝ። እኔ ነኝ አሁን ከ30 ደቂቃ በኋላ ማውራት አልችልም ያልኩት እንጂ እናንተ እስከፈለጋችሁ ድረስ አውሩ። ችግር የለም።
እንችላለን እኛ። እሺ፣ እንግዲህ ጳውሎስ ለኤፌሶን ክርስቲያኖች ሲጽፍላቸው እናንተ ደግሞ የእውነትን ቃል ይሁም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው በመንፈስ ቅዱስ ታተማችሁ አለ። እነዚህ ሰዎች የዘላለም ሕይወት ያገኙ ናቸው ወይ? Of course የዘላለም ሕይወት እነዚህ ሰዎች ያገኙ ናቸው። ማግኘት ማለት ግን ምን ማለት ነው? አሁን ትልቁ ነገር አሁን እኮ ልንግባባ የሚገባ ማንዬ የዘላለም ሕይወት አላችሁ ወይ? Yes አለን። እና ምን ማለት የዘላለም ሕይወት አለን? ከተቀበልነው ሕይወት አንጻር የዘላለም ሕይወት ከሌለውማ እዚህ ሕይወት ውስጥ በራሱ ገና ከጅምሩ ለምን ገባል? ግን እዚህ ክፍል ላይ ምን ብሎ ነው የሚናገር? የመዳን ወንጌል ማለት ምን ማለት ነው? የምስራቹ ወንጌል ምን የሚል ነው ነው? ጳውሎስ የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋውም በመንፈስ ቅዱስ ታትማችሁ ሲል ጳውሎስ ቲቶ 3:5 ላይ የጻፈውን እየደገመላቸው እንደሆነ ግልጽ። የመዳን ወንጌል ጌታ ማርቆስ 16 ላይ ከቁጥር 15 ወደ ዓለም ሂዱ ለፍጥረት ወንጌልን ስበኩ፣ ያመነ የተጠመቀ ይድናል። ይሄ የመዳን ወንጌል ነው። በቃ አለቀ። Period። የመዳን ወንጌል ይሄ ነው። በመዳን ወንጌል ውስጥ እነዚህ ሰዎች ያንን የተቀበሉ ናቸው። ልክ ለአዲስ ልደት በሚሆን መታጠብ በመንፈስ ቅዱስ መታደስ አዳነን እንጂ ከኛ ስራ የሆነው አይደለም ማለት ነው። እዚህ ኤፌሶን 1:3 ላይ yes ለአዲስ ልደት የሚሆነውን መታጠብ ያገኙ በመንፈስ ቅዱስ የታደሱ ነው። አንድ ሰው መንፈስ ቅዱስን ሳይቀበል በመንፈስ ቅዱስ ሳይታደስ የዘላለም ሕይወት አለኝ ብሎ መናገር አይችልም። ከመንፈስ ቅዱስ የተለየ ድነት ራሱ የለም። ገና ከጅምሩ ሰዎች ተጠምቀው ራሱ መንፈስ ቅዱስን ካልተቀበሉ በነገራችን ላይ መዳን ጭራሽ አይችሉም። መዳን አይችሉም። አይተናል እኮ እዚህ መጽሐፍ ቅዱስ ላይ ሰዎች መንፈስ ቅዱስን ከመቀበላቸው በፊት ድነዋል ወይ ተብሎ እኮ አይነገርላቸው። መንፈስ ቅዱስን አለመቀበል አለመታተም በመንፈስ ቅዱስ yes ከድነት ያወጣል፣ ከድህነት በሚገባ ያወጣል። ስለዚህ እዚህ ክፍል ላይ የዘላለም ሕይወት ያላቸው ክርስቲያኖች ናቸው። የዘላለም ሕይወታቸውን ያገኙት ደግሞ በዚህ በመዳን ወንጌል ውስጥ ነው። ያ የመዳን ወንጌል ደግሞ ከጌታ የተቀበሉት ለፍጥረት የነገሩት እያስተማሩ እያጠመቁ ወደ ክርስቶስ ያመጡበት ይሄ የመዳን ወንጌል ነው። ያንን በተግባር ለመመልከት ፊልጶስ በሐዋርያት ሥራ ምዕራፍ 8 ቁጥር 31 ላይ ያን ጃንደረባ ይሰብክለትና ምንድን ነው የሚለው? ከዚህ ወንጌል ጀምሮ ስለ ኢየሱስ ሰበከለት አይደል የሚለው? ስለ ኢየሱስ ሲሰብክለት ቀጣይ ያለው ምንድን ነው? ስለ ኢየሱስ ሰበከለት እንጂ ጥምቀት እንደዚህ እንደዚህ ብሎ ተናገረው የሚል ነገር አይናገርም። እዛ ክፍል ላይ ግን ምን አለው? እንዳልጠመቅ የሚከለክለኝ ምን አለ አለ። ስለ ጥምቀት ይሄ ሰውዬ ኖሆ አለው ከዚህ በፊት በምን በኩል ሊያገኙ ይችላል? ያነበበው የኢሳያስን ነው፣ እሱም አልገባውም። ከዛ በፊልጶስ ወንጌል ውስጥ በዚህ በመዳን ወንጌል ውስጥ ጥምቀትንም እንደሰበከለት 100% እርግጠኛ የምንሆነው እንዳልጠመቅ የሚከለክለኝ ማን አለ? ወደ ውሃ ወረዱ ይላል። የመዳን ወንጌል ማለት ይሄ ነው። በቃ እዚህ ጋር ያስቀመጠላችሁ ይሄ ነው።
Okay ልደትዬ ጥሩ ነው። በደንብ explain አድርገኸዋል። ተባረክ። At this point ግን አሁን አንድ የሚቃረን ነገር ከአንተ ጋር contradict ያደርጋል ብዬ ማስበውን ነገር ላንሳለህ። ለምሳሌ አሁን ያነበብነው የኤፌሶን መጽሐፍ ላይ ያለውን ሀሳብ፣ እሺ፣ የመዳን ወንጌል የሚባለው ሀሳብ የምስራቹ ያው የምስራች ወንጌል ሮሜ መጽሐፍ ምዕራፍ 1 ቁጥር 3 ላይ እንዳለውም ያው ወንጌል ስለ ልጁ ነው፣ በስጋ ስለተገለጠው እንደ ቅድስና መንፈስ ደግሞ ከሙታን ተለይቶ ስለተነሳው ስለ እግዚአብሔር ስለ ኢየሱስ ክርስቶስ ነው ይላል። በዛ ውስጥ ግን በዚህ ወንጌል ውስጥ እንደው ጥምቀትን exclude አድርገን እያወራን አይደለም እንበል። ጥምቀትን exclude አላደረግነውም። ጥምቀት included ነው። የጌታ እራትም included ነው። It's okay። ወንጌልን ሰምተህ ታትመሃል። አሁን ልብ በል ልደትዬ፣ የመዳንህን ወንጌል ሰምተህ ተጠምቀህ ታትመህ የጌታን ስጋና ደም ወስደህ በመንፈስ ቅዱስ ታትመህ አንተ አሁን ድኛለው ማለት ትችላለህ ወይ ነው። በቃ አሁን ታተምክ፣ እሺ፣ የመዳንን ወንጌል ሰማህ፣ ተቀበልክ፣ ምንም exclude አላደረግኩብህም። እኔም ጥምቀትህንም የጌታ እራትንም እንደውም good deeds ንም ማለቴ ነው። እና ግን ታተምክ፣ በመንፈስ ቅዱስ ታትመህ ድኛለው፣ በቃ ጌታ አድኖኛል። From God's perspective እግዚአብሔር አድርግ ያለኝን ነገር የ God commandment ሁሉ ፈጽሜያለሁኝ ብለህ at this point ድኛለሁ በቃ ምክንያቱም መጽሐፍ ያዘዘኝን አድርጌያለሁ ማለት ትችላለህ ወይ ነው።
እሺ፣ ተጠምቄ አምኜ ከሚለው ልጀምር። አምኜ ተጠምቄ የጌታን ቅዱስ ስጋና ክቡር ደም ተቀብዬ በመንፈስ ቅዱስ ታትሜ ድኛለሁ። አዎ ግጥም አድርጌ ድኛለሁ እላለሁ ብዬም አውቃለሁ።
ብለንም እናውቃለን፣ እንላለን፣ ብለናልምም እያልንም እንቀጥላለን እንላለን። Of course አንቆምም። ድኛለሁ ብለን ግን አንቆምም። ድህነታችንን እየፈጸምን ደግሞ እንኖራለን። እኛ እኮ አልዳንም ብለን እኮ አናውቅም። ያለ ሰው ካለ ምናልባት ሁላችንም በመንፈስ ቅዱስ ወይም በመጽሐፍ፣ ይቅርታ፣ በመጽሐፍ ቅዱስ እውቀት ከፍ ያለን ወይ ያልተረዳን ደካማ ሰዎች ኖሩ ይችላል። ወንጌሉን በምልአት ያልተረዳኑ ሰዎች ምን ልንናገር እንችል ይሆናል። እንደዚህ አይነት ብለው ያስተማሩ፣ የተናገሩ ወይም ደግሞ እንዲህ ብለው የመሰከሩ ሰዎች የሉም ማለት ነው። ግን እኔ ሳወራ ቤተክርስቲያኒቷ ግን ድኛለሁ እንድንል የሚያስችል ድህነትን በጸጋ እንድናገኝ አድርጋናለች ወይ? Yes፣ አድርጋናለች እንላለን። ቅድምም እያልኩ ነበረ። እኔ ልደተ ቃል ድናሃል ወይ ካላችሁኝ፣ አዎ ድኛለሁ። አሁን ደግሞ በምን ላይ ነው ያለው? የዳነ ክርስቲያን ሆኜ ድነቴን እየፈጸምኩኝ ያለሁ።
እንደ የዳነ ክርስቲያን ሆነ እንደ ዳነ ሰው እየተመላለስክ ነው። Interpretation ኑ የኛውን እንደ ዳነ ክርስቲያን እየተመላለስን ነው ብንልና አንተ ድነቴን እየፈጸምኩ ነው ብትል which is ሁለታችንም ድነናል እያልን ከሆነ we are on the same spot ማለት ነው አይደለ?
አይደለም፣ አይደለም።
Okay፣ ያንተ ድነት fulfilled አልሆነም ልደትዬ፣ fulfilled አልሆነም ድነት።
ያ ቃሉ ለዛ አይደለም፣ fulfilled ሳይሆን ቀርቶ አይደለም። የኔ የድነት ህይወቴ still ከድነቴ ጋር የተገናኘ ነው።
ስለዚህ ድነትህ ፈጽመህ አልጨረስከውም ነው።
ያ ማለት ምን ማለት ነው? ጳውሎስ ምንድን ነው ያለው? አማንሻይ፣ በፍርሃትና በመንቀጥቀጥ ሆናችሁ መዳናችሁን ፈጽሙ። የሚፈጸም መዳን ይፈጸማል። መዳን በመልካም ስራ ውስጥ ጸንተህ የምትኖርበት ህይወት ነው። መዳን ስል የመጀመሪያው መዳን አይደለም። ይሄ የድህነት ህይወት የሚባለው በድህነት ህይወት መጽናት፣ meaning በበጎ ስራ መጽናት፣ በክርስቲያናዊ ህይወት መጽናት፣ ክርስቶስን በመምሰል ህይወት መኖር፣ ከኃጢአት ጋር መጋደል፣ ክርስቶስን በመከራው መምሰል፣ ከእርሱ ጋር አንድ ሆኖ መኖር፣ እነዚህ ድነት መፈጸም ይባላል። በእኔና በአንተ እይታ እነዚህ የተለያዩ ናቸው።
I really appreciate this። በጣም እቀበላለሁ፣ accept አደርግሃለሁ ልደትዬ፣ ይሄንን በደንብ ነው የምቀበል። መዳኔም እየፈጸምኩ ነው ስትለኝ እንደ ዳነ እኔ አሁን በእኔ interpretation ሲሆን I don't know፣ ምናልባት burden ይሆንብሃል ብዬ ስለማስብ ተወዋለሁ። ተቀብያለሁ፣ ሀሳብህን okay፣ ተቀብያለሁ። ይህንን ብዙም እንትን ምለው አይደለም። መዳንህ ግን በመንፈስ ቅዱስ ታትሜያለሁ ድኛለሁ ብለህ በሙሉ ልብ እንድትናገር ስላስቻለህ መጽሐፉ በጣም ደስ ብሎኛል። እግዚአብሔር ይመስገን እንላለንም ብለሃል አንተ። ምናልባት ከዚህ በፊት የማይባል ነገር አድርጌ interpret ያደረኩ እንዳይመስልህ፣ ሰዎች የሚሉ ከሆነ which is very good, thank you። የመጨረሻ አንድ ጥያቄ ልጠይቅህና ለወንድሜ እለቅለታለሁ። ዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ ብዙ ጊዜ የሚነሳ ክፍል አለ፣ ስለ ጌታ ስጋና ደም የሚወራ ማለት ነው። እሺ፣ እንግዲህ ክፍሉን በደንብ ማየት ያስፈልጋል። ከዛ በፊት ግን መጀመሪያ ጥያቄ ልንገርህና፣ እሺ፣ 6:47 ላይ እንደዚህ የሚል ክፍል አለ። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው ይላል። በእኔ የሚያምን የዘላለም ሕይወት አለው ይላል። ቁጥር 48 ላይ ምን ይላል? የሕይወት እንጀራ እኔ ነኝ። በደንብ አዳምጠኝ ልደትዬ። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው ይላል። ምን ይላል? ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ፣ ከየት የወረደ? እንጀራው ከሰማይ የወረደ ነው ይላል። እዚህ ክፍል ላይ literally ቁጥር 51 ላይ እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ካለ፣ literally ይሄ እንጀራ የተባለው ስጋዬ ነው እያለ ከሆነ፣ በተዘዋዋሪ ምን እያልከኝ ያለኸው ልደትዬ? ቁጥር 50 ላይ አሁን የወረደ እንጀራ ይህ ነው ይላል። ከሰማይ የወረደ እንጀራ ይህ ነው። እንጀራ ተብሎ የተጠቀሰው figuratively ቁጥር 47 ላይ እንደተነገረው ወደ ጌታ ኢየሱስ ክርስቶስ በመምጣት ወደሚገኘው በእኔ የሚያምን ወደ ዘላለም ሕይወት አለው ወደ የሚል interpretation ካልሰጠኸው፣ በደንብ አዳምጠኝ። እንጀራው ስጋዬ ነው ብሏል። አንተ interpret ማድረግ አይጠበቅብህም። Already አንተ እንዲሁ ነው የምቀበለው ስለምትል ማለት literally በቃ እንዲሁ እንጀራዬ ነው ብሏል፣ እንጀራዬ ነው፣ ስጋዬ ነው ብሏል፣ ስጋዬ ነው ስለምትል፣ እንጀራው literally ስጋው ከሆነ ምን ብሏል ራሱ? ከሰማይ የወረደ እንጀራ ይህ ነው ብሏል። ስለዚህ እንጀራው ከሰማይ የወረደ ነው ወይ ማለት በተዘዋዋሪ ምንድነው? ስጋው ከሰማይ የወረደ ነው ማለት ነው። እስቲ ይችን ቁጥር 48ን ቁጥር 47 እስከ 51 ያለችዋን ክፍል ብቻ ያትና argument ኤ ምንድን ነው? ስጋው literally ስጋ ነው እያልክ ከሆነ፣ ስጋው እንጀራው ነው፣ እንጀራው ስጋው literal እንጀራ ነው እያልክ ከሆነ እንግዲህ ከሰማይ ወርዷል እያለ ነው። ከሰማይ አሁን የወረደ እንጀራ ይህ ነው እያለ ነው።
ገብቶሃል አይደለ ልደትዬ? እሺ በቃ take your time።
እንደዚህ አይነት ሀሳቦች በእርግጥ መጽሐፍ ቅዱስ ላይ ስንመለከት ይሄ ብቻ አይደለም። ለምሳሌ ለእኚህ እነዚህ Oneness Pentecostalism እነሱ የሚቀበሉት ትምህርት አለ። ክርስቶስ ስጋው ከሰማይ ነው የመጣው ወይም ደግሞ በቃ ከማርያም አይደለም ብለው የሚናገሩ ሰዎች፣ ስጋውን ከሌላ ቦታ አምጥቶ የሚናገሩ ሰዎች ይህን ጥቅስ በዛ መንገድ ሊጠቀሙ ይችላሉ። ጌታ ከሰማይ የወረደ የሕይወት እንጀራ እኔ ነኝ፣ ለዓለምም እንጀራነት የምሰጠው ስጋዬን ነው ብሎ ሲናገር ስጋው ከሰማይ እንደወረደ አድርጎ እየተናገረ ነው ወይንስ ምንድን ነው የሚለውን ለመመለስ ጌታ በዮሐንስ ወንጌል 3:13 ላይ ምን ብሎ ተናገረ? ወደ ሰማይ የወጣ ማንም የለም፣ በሰማይ የሚኖረው የሰው ልጅ ነው እንጂ ብሎ ተናገረ። አሁን ይህንን verse ይዘን no ጌታ የወረደው የጌታ ስጋ ቀድሞ በሰማይ ይኖር የነበረውን የጌታ ስጋ የወረደው ብለን እንናገራለን? አንናገርም። ቀድሞ በሰማይ ይኖር የነበረውማ ቃል ነው፣ ቃል ነው። ስለዚህ ያ ምን ነው የሚያስረዳን ብለን እንመለከታለን። ጌታ ሰው በመሆኑ፣ ሰማያዊ አምላክ ሰው ከመሆኑ አንጻር ስጋ ከመለኮት ጋር እንደመዋሃዱ ምንን አግኝቷል? እጅግ በጣም የላቀ ከፍ ያለ ክብርን አግኝቷል። እጅግ በጣም የላቀ ከፍ ያለ ክብርን አግኝቷል። አይደለም ክርስቶስ ስጋዬ ብሎ የጠራውን ይቅርና እኛም እንኳን በሰማያዊ ስፍራ ከእርሱ ጋር ተቀምጣችኋል ተብሎ ተነግሮልናል። ያ ማለት እኛ ሰማያውያን ሆነን አይደለም፣ በክርስቶስ በኩል በጸጋ ያገኘነው ሕይወት ሲናገር። ስለዚህ እዚህ ክፍል ላይ ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ ማለት መድኃኒቱ አዳኙ እኔ ነኝ ነው እንጂ ስጋዬ ከሰማይ ነው የወረደው እያለ እየተናገረ አይደለም። ሰዎች የሰው ልጅ ማን ይሉታል ብሎ የተናገረ ጌታ፣ የአብርሃምን ዘር ይዟል እንጂ ተብሎ የተነገረለት አምላክ የመላእክትን አይደለም። የዳዊት ዘር የአብርሃም ልጅ ተብሎ የተነገረለት፣ የዳዊት ስርና ዘር የወገቡ ፍሬ ተብሎ የተነገረለት ጌታ ስጋው ከሰማይ ነው የወረደው እያለ አይደለም። ታዲያ ምንድነው concept ኡ? እዚህ ጋር ምን ነው የሚናገረው? እኛ የምንመገበው ምግብ ፍጹም ሰማያዊ የሆነ ምግብን እንደሆነ እንድናውቀውና ከመለኮት ጋር የተዋሃደ፣ ዝም ብሎ ተራ የሆነ ነገር ሳይሆን ከመለኮት ጋር ፍጹም አንድነት ያለው ስጋውን እየበላን እንደሆነ እንድናቅ ነው። ስጋ the moment ከመለኮት ጋር አንድ ከሆነበት ሰዓት ጀምሮ ያገኘው ክብር እጅግ በጣም የላቀ ሰማያዊ ነው። ክብሩ ሰማያዊ ነው። ምክንያቱም ከአምላክ ጋር ነው አንድ የሆነው። ስለዚህ ጌታ በኩሉ እየተናገረ ያለው ያ እንጀራ ከሰማይ የወረደ ነው። Meaning እኔ የምሰጣችሁ ከማርያም የነሳሁት ከማርያም የወሰድኩት ያ ስጋ ምድራዊ የሆነ በምድር እንደምትመለከቱት የትኛውን ቦታ ላይ ገብታችሁ እንደምትበሉት አይነት ስጋ አይደለም። ልክ ጳውሎስ እንደተናገረ የመጀመሪያው ሰው አዳም ከምድር ነው፣ ሁለተኛው ሰው ክርስቶስ ከሰማይ ነው ሲል እየተናገረ ያለው ስጋውንም ከሰማይ እያወረደ አይደለም፣ ሰማያዊ ሕይወትን የሚሰጥ ሕይወትን የሚያድል ነው የሚለውን concept እየሰጠ፣ ስለዚህ ስጋው merely ዝም ብሎ የወረደ የተቃለለ ስጋ ሳይሆን ሰማያዊ ምግብ ነው ብለን ነው የምናምነው። Holy ቅዱስ የሆነ የተቀደሰ ሰዎችንም የሚቀድስ ምግብ ነው ለማለት ነው እዚህ ክፍል ላይ።
እሺ ልደትዬ፣ I guess interpret እንዳልረብሽ ብዬ ነው። እኔ ያው ሰማያዊ ስጋ አማኝ አይደለሁም፣ Only Jesus አማኝ አይደለሁኝም። እኔ ጌታችን ኢየሱስ ክርስቶስ ከስጋና ደም ተካፍሎ ነው የተወለደው ብዬ ማመን ሰው ነኝ። ግን አሁን እናንተም እንደዛ ነው የምታምኑት።
እኛም እንደዛ ነው።
ነገር ግን እናንተ እንደዛ እያመናችሁ እዚህ ክፍል ላይ ሲመጣ እንጀራ ይኸውና ስጋዬ፣ እንጀራው ስጋዬ ነው ብሎ ሲሰጥ literally እየሰጠ ያለው ስጋ ስለ ስጋና ደሙ ስለሚበላው ስጋና ደሙ ነው ወይ ብለህ የምታምን ከሆነ፣ ልብ ብለህ አዳምጠኝ። ስጋና ደሙ ነው ብለህ የምታምን ከሆነ እንጀራው ብሎ እየጠራ ያለው ስጋውን ነው እሱ። ይሄ እንጀራ ደግሞ ከሰማይ የወረደ ነው ብሏል ነው። አሁን የወረደ እንጀራ ይህ ነው ይላል። ከሰማይ አሁን የወረደ እንጀራ ይህ ነው። አሁን ጌታችን ኢየሱስ ክርስቶስ ስጋና ደምን ተካፍሎ ነው የተወለደው። እዚህ ቦታ ላይ ሁለንተናው ጌታችን ኢየሱስ ክርስቶስ ስግው ቃል የሆነው ጌታችን ኢየሱስ ክርስቶስ እየተናገረ ያለው በእርሱ ስለማመንና የዘላለምን ሕይወት ስለማግኘት ካልሆነ፣ አይ እንጀራ ብቻ ሲል እየተናገረ ያለው፣ ልብ በል፣ እንጀራ የሚለውን ስጋ ብለህ ስለፈታህልኝ ነው ይህንን የምናገረው። እንጀራ የሚለውን ስጋ ብለህ ስለፈታህልኝ፣ የምሰጠው እንጀራ ስጋዬ ነው ስላለ ልደትዬ ምን አልከኝ?
ጌታ ነው
Sorry.
ጌታ ነው በነገራችን ላይ አንስቶ ይህ ስጋዬ ነው ብሎ እየተናገረ ያለው እኔ አይደለም interpret ያደረገው፣ ክርስቶስ ነው የተናገረው ነው።
አዎ እኮ ክርስቶስ እንደተናገረው አንተ የምታምነው literally እንደዛ ይወሰዳል ብለህ ስለማናምን ማለት ነው። እኛ የምንወስደው ይህን ክፍል በጌታ በኢየሱስ ክርስቶስ በማመን የዘላለም ሕይወት እንደሚገኝ ነው። ቁጥር 47 በግልጽ ይናገራል። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። አለቀ። እዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ እውነተኛ መብል እውነተኛ መጠጥ ነው። ስጋና ደሙ እውነት ነው። ስጋና ደሙ ማለት ግን ቅዱስ ቁርባንን እያሰብኩ አይደለም። እኔ የጌታ ኢየሱስ ክርስቶስ ደም እውነተኛ የዘላለምን ሕይወት ያገኘንበት መስዋዕታችን ስለሆነ ጌታችን በዛ መልኩ እንረዳለን።
አንተ ነህ።
ነገር ግን አንተ የምትለው ልደትዬ፣ እኔ አንተ የምትለው ስለ interpretation ኣችሁን ነው እየተናገርኩ ያለሁት። ስጋና ደም ቅዱሱ ቁርባን፣ ቅዱስ ቁርባን Holy Communion ን እያሰብክ ከሆነ፣ Eucharist ን እያሰብክ ከሆነ የምታወራው እዚህ ክፍል ላይ ቁጥር 50 ላይ ከሰማይ አሁን የወረደ እንጀራ ይላል። ማን ነው ይህንን እየተናገረ ያለው ልደት? ከሰማይ አሁን የወረደ እንጀራ እያለ ያለው ስለምኑ ነው እየተናገረ ያለው?
ጌታ።
ከሰማይ አሁን የወረደ እንጀራ ሲል?
ስለ ስጋው።
Thank you። ስለዚህ ስጋው ከሰማይ የወረደ እንጀራ ነው እያልከኝ ነው ማለት ነው።
አይደለም።
እሺ፣ take your time። አሁን በቃ የመጨረሻ ነው።
ለምሳሌ አማን፣ እኔ አንድ ባህሪ አማኝ ነኝ። መጽሐፍ ቅዱስም ደግሞ በበርካታ መንገድ ይደግፈኛል። አንተ እንደዚህ አይነት ሀሳቦችን ይዘህ ከሰማይ የወረድኩ የህይወት እንጀራ እኔ ነኝ፣ ለዓለምም ህይወትነት የምሰጠው እንጀራ ስጋዬን ነው እያለ ያለው፣ ስለዚህ literally ያን እንጀራ ስጋው ነው ካልክ ስጋው ከሰማይ የወረደ ነው የሚል ትርጉም ይሰጣል የምትለኝ ከሆነ አንተን challenge ማድረግ በምን ጥያቄ መሰለ መልሷለሁ። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። የሰው ልጅ ከዚህ በፊት ከሰማይ ይኖር የነበረው ነው ወደ ምድር የመጣው? የሰው ልጅስ በሰማይ የሚኖር ነው አስቀድሞ? አይደለም። የሰው ልጅ በሰማይ የሚኖር አልነበረም አስቀድሞ። ግን እዚህ ጋር ለምንድን ነው ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ብሎ ጌታ ሲናገር የምርም የሰው ልጅ የተባለ አስቀድሞ መኖሪያው በሰማይ ነው እያለ አይደለም። ምንድን ነው ግን እያለ ያለው? በሰማይ የሚኖረውን ቃል ምድራዊ የሆነ ሰውነታችን ከእርሱ ጋር እንደመዋሃዱ ለመለኮት የሚነገረው of course ለስጋ ይነገራል። ከተዋህዶ በኋላ አምላክ ሰው ከሆነ በኋላ ይሄ ስጋው እንደዚህ ሆነ እየነጠልክ ከመለኮት እየነጠልክ ስጋን ከቃል እየነጠልክ የምትናገርበት ምን አይኖርህም። መጽሐፍ ቅዱሳዊ መንገድ የለም፣ አይፈቅድልህም። መጽሐፍ ቅዱሱ በራሱ አንዱ ክርስቶስ አንድ ነው። በቃ ሰው ከሆነ ሰዓት ጀምሮ ድምፅ አለ የማን? ስለዚህ እየተናገረ ያለው እዚህ ክፍል ላይ በሰማይ የሚኖረው የሰው ልጅ ነው ሲል የሰው ልጅ አስቀድሞ በሰማይ የሚኖረው ነው ሳይሆን አምላክ ቃል ስጋ ስለሆነ ለቃል የሚነገረው ነገር ለማን ይነገርለታል ነው ባጭሩ። ለምሳሌ ተራበ ተጠማ ተብለህ ተራበ ተጠማው ደከመው ስትል of course ይሄ በቀጥታ ስናስበው ስጋን የሚመለከት ነው። የምር ግን መለኮቱን ነጥለህ እያወራለት ነው። መለኮትን አውጥተኸዋል፣ ነጥለዋል፣ አትነጥለውም። በፍጹም ሊነጣጠልልህም አይችልም። እንመለስ ወደ ዮሐንስ ወንጌል። ጌታ ኢየሱስ ክርስቶስ ከሰማይ የወረደ የሕይወት እንጀራ እኔ ነኝ ሲል ስለምን እየተናገረ ነው? ፍጹም ሰው ስለመሆኑ እየተናገረ ነው። ፍጹም ሰው ስለመሆኑ ሲናገር ከሰማይ መውረድ የማን ነው? ለምሳሌ የመለኮት የቃል ብቻ ነው ከሰማይ መውረድ። የቃል ብቻ ከሆነ ከሰማይ መውረድ፣ ከሰማይ የወረድኩ የሕይወት እንጀራ ሲል ምን ማለት ነው? ስጋ merely ለብቻው ለሰው ልጆች ሕይወትን መስጠት አይችልም። የማርያም ስጋ ለብቻው የሰው ልጆች በልተውት ሕይወት ሊሰጣቸው አይችልም። ሕይወት ሊሰጣቸው የሚችለው ምን ሲሆን ነው? ቃል ከስጋ ጋር ሲዋሃድ ብቻ ነው። ስለዚህ ለቃል የሆነው ነገር ለስጋ ተነገረለት። ከምን አንጻር? እየተናገረ ያለው ስጉ ቃል ስለሆነ። ለምሳሌ አንደኛ ራእይ ምዕራፍ 1 ቁጥር 17 ላይ ሞቼ ነበር ከዘላለም እስከ ዘላለም ሕያው ነኝ፣ አልፋና ኦሜጋ ፊተኛውና ኋለኛው እኔ ነኝ ብሎ የተናገረው ማን ነው? መለኮት ነው? ስጋ ነው? ስጉ ቃል ነው ያወራው። ሞቼ ነበር ብሎ ከጀመረልህ መለኮት ሞተ ልትለኝ አይደለም። ከዘላለም እስከ ዘላለም ሕያው ነኝ፣ አልፋና ኦሜጋ ፊተኛውና ኋለኛው እኔ ነኝ ብሎ እየተናገረ ያለው እዛ ጋር ማን ነው? ስጉ ቃል። መሞት ግን ለማን የሚነገረው? ለስጋ። ግን እዛ ጋር ስጋዬ ነው ሞቷል፣ ስጋዬ ነው የሞተው፣ ቃልነቴ ግን ሕያው ነኝ ብሎ ተናግሯል? አልተናገረም። ምን ብሎ ነው የተናገረው? ሞቼ ነበር ሲል መለኮት ከስጋ ጋር አንድ እንደሆነ፣ ያ ማለት በስጋው ቢሞትም ግን መለኮት ከስጋው ጋር ሳይነጣጠል ስለሆነ ያወራው ከዘላለም እስከ ዘላለም እኔ ሕያው ነኝ ብሎ ሲናገር ሕያውነት የስጋ ገንዘብ አይደለም፣ የመለኮት ነው። ግን መለኮት ጋር ከመዋሃዱ አንጻር ስጋ ሕያውነትን አግኝቷል። ይህም ሰማያዊነትን ስጋ ከመለኮት አንጻር ስላገኘ ከሰማይ የወረደ ተብሎ ቢነገር merely ከሰማይ ዱብ አለ ማለት ሳይሆን ስጋ ከመለኮት ጋር ስለተዋሃደ ሰማያዊ ክብር የመለኮት ነው። ስጋ ከመለኮት ጋር እንደመዋሃዱ ያን ክብር አግኝቷል። ከዛ አንጻር ከሰማይ የወረደ ተብሎ ቢነገር በተዋህዶ የአምላክን ስጋ ነው ምን በላው ከማለት አንጻር ነው እንጂ ስጋው እንደ Only Jesus ኦች ከሰማይ የወረደ ከሌላ ቦታ የመጣ ነው ወይም የምር መሰረቱ ከሰው ልጅ ከአዳም ዘር አይደለም ወይም ደግሞ ከዳዊት ወገብ የወጣ አይደለም እያልን አይደለም።
እሺ፣ ምናልባት አሁን የሰጠኸው ማብራሪያ ጥሩ ነው። እንደዚህ ተደርጎ ይብራራል ወይ የሚለውን እናያለን። ምናልባት ግን ይህንን ክፍል ልደትዬ የቤተክርስቲያን አባቶች ስለ Eucharist እንዳልሆነ የሚያምኑ የቤተክርስቲያን አባቶች አሉ።
ለምሳሌ እስኪ ደገኛ ቤተክርስቲያን አባት ሆኖ ስለ ይሄ ነገር ስለ ቁርባን አይደለም ያለ ነገር እንጂ እኔ እያወጣሁልህ ነው።
ለምሳሌ Origen of Alexandria Commentary on John book chapter 6 ላይ ማየት ትችላለህ። ምን ብሎ ነው የሚያስቀምጠው? Primarily is not about Eucharist ይላል። Primarily is not about Eucharist ይላል። Eusebius of Caesarea ም ይላል እንደዛ።
የቤተክርስቲያን አባት ነው እንዴ? የቤተክርስቲያን አባት ነው እንትና ኦሪገን
Theologian ነው። አትቀበሉትም? መናፍቅ ነው፣ መናፍቅ ነው።
እኛ አርጌንስ ነው በእኛ ቤተክርስቲያናችን ሲጀመር አንቀበለውም። በሌሎቹ ይቀበሉታል። እንደዛ ነው።
አርጌንስን አትቀበሉትም እንዴ?
አርጌንስን አንቀበልም። Yes.
አረ እኔ እንጃ። እሺ Eusebius of Caesarea ን አትቀበሉትም?
አውሳቢዮስ ዘቂሳሪያ።
አውሳቢዮስ ዘቂሳሪያ።
ጭራሽ እሱ ሲጀመር የቤተክርስቲያን አባት ነው። Church fathers ነው አውሳቢዮስ ዘቂሳሪያ from the very beginning።
እነዚህ ሰዎች መናፍቃን ናቸው ልደትዬ?
ልደት ትምህርት ያለባቸው አሁን ያልኩ እኮ church fathers ለምሳሌ እንደነ ቅዱስ ኢራኒየስ፣ እንደነ ፖሊካርፐስ፣ እንደነ ቅዱስ ዮሐንስ አፈወርቅ፣ ሌሎቹ እንደነ ኢግናጢዮስ
እነዚህ እሺ ቆይ፣ እሺ ቀጥል ቀጥል። Sorry እንትና።
No፣ አይ፣ እንደነ ኢግናጢዮስ of Antioch፣ እንደነ ፖሊካርፐስ፣ እንደነ ቅዱስ ኢራኒየስ፣ Saint Cyril of Jerusalem፣ Saint Cyril of Alexandria፣ ታላቁ አትናቴዎስ።
እሺ፣ Cyril of the Jerusalem ም ልደትዬ እንደዛ ያምናል። ላውጣልህ። Cyril of Catechetical Lecture ላይ እንደዛ የሚል ትምህርት አለው። Cyril of Jerusalem።
አማን።
እሺ።
የምሬ ነው የምልህ፣ ሰው አይሆንም። ቃል በቃል ከሌሎቹ strongest የሆነ
እናንተ ቀጥሉ፣ አወጣልሃለሁ። ከዚህ በፊት አንብቤዋለሁ። Trust me, Catechetical Lecture ላይ አለ። እሺ አወጣልሃለሁ። እኔም እሺ፣ ለማንኛውም የ Cyril of Jerusalem ን
አማን ተው ይቅርብ። በሱስ እሱ በጣም በሚያስገርም ሁኔታ የሚናገረው ትምህርት በራሱ ማለት ነው after invocation ከጸሎቱ በኋላ ይሄ ዳቦ merely ዳቦ ቀጥታ የክርስቶስ ስጋ ነው
ወይ አመጣልሃለሁ። ቆይ ቆይ ልደትዬ፣ በዛ መልኩ እኮ አይደለም እምልህ። እኔ የ John chapter 6 emphasize ሲያደርገው ነው እምልህ እኮ እንጂ እኛም እኮ የጌታ ስጋና ደም እንቀበላል። እንደማንቀበል ተደርጎማ መተርጎም የለበትም እኮ።
አይ።
John chapter 6ን emphasize ያደረገበትን ነው ያልኩህ እኮ ልደትዬ። John chapter 6ን emphasize ያደረገበት catechetical lecture chapter ኡ ቆይ ፈልጌ ያወጣልሃለሁ። አሁን ጠብቀኝ። Give me just a second።
እሺ አሳየኝ።
በቃ አንተ ሌሎቹን አስተናግድ፣ እኔ ያወጣልሃለሁ እስከዛ ድረስ። እሺ ጌርሳምዬ እንትን ዝም እንዳትሉ።
እሺ፣ ጌታ ኢየሱስ ይባርካችሁ።
ልደትዬ ተባረክልኝ ወንድሜ።
አሜን። አማን ሲያመጣ አማንን እንትን moderator ላደርግ ነበር። ሀኒ ያለች I think ሙሌም moderator ናችሁ መሰለኝ። ትልቁ ላይ አድርጋችሁ ታቀርቡታላችሁ። ልደቴን ጥሩ እያስተናገዳችሁት ነው። የተወደደ ወንድም ነው። ሙሌ እንኳን ደህና መጣ። ሜሴንጀር አለ፣ አገልጋይ ወጊያ አለች። ምን አልከኝ ሙሉዬ?
Okay እሺ።
Okay, ቆራር okay, bad location ድል ያደርጋል። እሺ፣ ሃኒ ቤቱን ጥሩ አድርጊው። ደቂቃ በኋላ የምታስተዱት አማን ማስረጃ ሲያመጣ ትልቁ ላይ ታደርጊዋለሽ። Location ሊሆን ነው በ location remote area ነው ያለሁት። ኢየሱስ ይባርካችሁ። ቀጥል። አማን ሲያመጣ ትልቁ ላይ አድርጋችሁት ማስረጃ ነው ያቀርባል። ሃኒ control አድርጊው።
ያኔ
ምን አልከኝ ልደቴ? ግሯለን ላችሁ መወያየት ትችላላችሁ።
ስጠው።
መሴንጀርም አለ፣ ሙሌም አለ፣ መዳንም አለ።
5-10 ደቂቃ ብቻ ነው። 5-10 ደቂቃ ቢበዛ 5-10 ደቂቃ አንዳንድ ጥያቄ ልቀበልና እወጣለሁ።
እሺ ልደቴ እሺ ልደቴ ከተሰማው ልደቴ ጌታ ኢየሱስ ይባርክ። ጥሩ ነው የተወያየ ነው። ሌሎችም አሉ ማለት ኒቆዲሞስ ወጥተዋል እና መቀጠል ትችላላችሁ። ሌሎችን አስገብታችሁ አለበለዚያ ሀኒ ወይም ሙሌ ከፍታችሁ ወደ እናንተ ጋር move ማድረግ ይቻላል። ከ30 ደቂቃ በኋላ ለአንድ ሰዓት ተኩል ወይም 1 ሰዓት ከ45 ደቂቃ ያህል አልችልም። 1 ሰዓት ከ45 ደቂቃ ያህል ስለማልችል anytime move ካደረጋችሁ እኔ ቤቱን እዘግ ትችላላችሁ። ሀኒ control።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ